አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ሶስት ወሳኝ ወሳኝ ዕለታዊና ወቅታዊ የሆኑ መረጃዎች፣ በተለይ በተለይ ከደቂቃዎች በፊት ከዓለም ባንክ በኩል የወጣው መግለጫ በሀገር ውስጥም በውጭም የምትገኙ ኢትዮጵያኖች በሙሉ ሀገር ወዳድ ለሆናችሁ ከፍተኛ ጭንቀትና ቁጭትን የሚጥል መሆኑን ሙሉ መረጃው አስነብቦናል። ይህ መረጃ በተለይ አገራችን ኢትዮጵያ የውጭ ምንዛሬ እጥረትን ለመቅረፍና የዋጋ ንረትን ለመቀነስ እያደረገች ባለችበት በዚህ ፈታኝ ጊዜ ከዓለም ባንክ በኩል ይህንን አይነት አነጋጋሪና አስደንጋጭ የሆነ መግለጫ መውጣቱ ብዙዎቻችንን አስገርሟል፣ ብዙዎቻችንንም አሳስቧል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ የምናደርስና የምናስደምጥ ይሆናል። በሌላው መረጃችን ደግሞ በማንኛውም አይነት የስራ ዘርፍ ላይ ለተሰማራችው ሰራተኞች ሁሉ እናንተን በተመለከተ ማለትም የገንዘብ መድን ማግኘት የሚያስችል መመሪያን በተመለከተ ነው። እንግዲህ ከኢሰማኮ በኩል መልካም የሆነ መረጃ ተሰምቷል። የሱንም ይዘናል። በተጨማሪም አዲስ የግንባታ ሕግ ወጥቷል። ፍቃዳችሁ ሊነጠቅ የሚያስችል መመሪያ ነው። ቪዲዮውን like like እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ሶስት ወሳኝ ወሳኝ የሆኑ መረጃዎችን ነው በዚህ ሰዓት ይዤላችሁ የቀረብኩት። በተለይ በተለይ እጅግ ለበርካታ ኢትዮጵያኖች በሀገር ውስጥም በውጭም የምትገኙ ከአይኤምኤፍ ዓለም ባንክ በኩል የወጣው መግለጫ ለብዙዎቻችን ከፍተኛ የሆነ ስጋትና ቁጭትን የሚያስገኝ ሆኗል። በተለይ አገራችን ኢትዮጵያ በአሁን ሰዓት እያደረገች ካለችው የውጭ ምንዛሬ እጥረትን ለመቅረፍና የዋጋ ንረትን ለመቀነስ ፈታኝ ጊዜ ባለችበት ወቅት ላይ ከዓለም ባንክ በኩል ይህ ነገር መውጣቱ ብዙዎቻችንን አሳስቧል። የእሱን እንግዲህ መረጃ በማስቀደም ሁለቱን መረጃዎች በተከታታይ ወደ እናንተ የማደርስና የማስደምጥ ይሆናል። እንግዲህ ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል በዛሬው ዕለት ሐምሌ 9 2017 ባወጣው ሪፖርት ላይ አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ነው ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሯ ነው ሲል ለማሻሻያው አለማሳካት በምክንያትም አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ማለትም የጥቁር ገበያ እያንሰራራ መምጣቱም ለሀገሪቱ ኢኮኖሚ ማሻሻያው እንቅፋት መሆኑንም ጠቅሷል። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት አውስቷል። ተቋሙ አስቸጋሪ ነገር ግን የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄድ፣ የታክስ መዋቅር ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲን መከተል የሚሉት እንደሚገኙበት ከሪፖርቱ ላይ ተመላክተናል። ይህ ሁኔታ ምናልባት ለሀገራችን የውጭ ምንዛሬ እጥረት መባባስ ሁኔታ ሊሆን ይችላል ተብሎም ይገመታል። ሀሳብ አስተያየታቸውን ስጡበት። ወደ ሌላው መረጃችን እንለፍ። በሌላው መረጃችን ደግሞ አዲስ የግንባታ ሕግ ይፋ ሆኗል። ፍቃዳችሁ ሊነጠቅ ስለመሆኑም መግለጫው አስነብበዋል። ከዚህ በኋላ በዲዛይኑ ላይ በሰፈረው መሰረት እንዲሁም ለአካል ጉዳተኞች የተመቸ ማድረጉን ጨምሮ አንድ የህንፃ ተቋራጭ ከአስገንቢው ጋር በገነባው ውል መሰረት ካልሰራና ይህንን ማረጋገጥ ካልቻለ ባለስልጣኑ የሰጠውን የግንባታ ፈቃድ መንጠቅ የሚያስችል መመሪያ እያዘጋጀ መሆኑን አቶ ትንሳኤ በዛሬው ዕለት ገልጸዋል። የመንግስት ፕሮጀክቶች ሲጀመሩ የሚወጣላቸው የግንባታ ዲዛይን ይዘው አይደለም የሚገነቡት።
ስራቸው ከተጀመረ በኋላ ዲዛይኑ ይቀየር በሚል ተጨማሪ ገንዘብ ወጪ ስለሚደረግ ከተመደበላቸው በጀት ከፍ ያለ ወጪ እንደሚደረግባቸውና በዚህ ምክንያት ገንዘብ የሚያባክኑ ተቋማት ስለመኖራቸው ተደጋግሞ ይነገራል። እንዲህ አይነት የዲዛይን መለዋወጥ እንዳይኖር ለምን ይህ ቀድሞ ጥንቃቄ የማይደረግለት ጉዳይ ነው ሲልም ሐሳብ አስተያየት ተነስቷል። ምክንያታዊ ያልሆኑ የዲዛይን ለውጦች መኖራቸው እንዴት ነው የምንቆጣጠረው ያሉት አቶ ትንሳኤ፣ የህንፃ ተቋራጮች እስከ 25% ድረስ ዲዛይን መዋቅር እንደሚችሉ ከባለቤቶች ጋር የሚገቡት ውል ይፈቅድላቸዋል ማለታቸው ተገልጿል። ነገር ግን ዲዛይን ሲደረግ የባለቤቱ ትክክለኛ ፍላጎት ግልጽ ባለ መንገድ መቀመጡ የሚቆጣጠር እንደሆነም ተናግረው፣ የግሉም ይሁን የመንግስት አካላት የሚከናወነውን ግንባታ ልቆጣጠር በህግ ስልጣን አለኝ የሚል ባለስልጣኑ ባለበት የሰው ኃይል እጥረት ለጊዜው የሚቆጣጠረው የመንግስት ፕሮጀክቶችን ነው ሲል አስረድተዋል። በተጨማሪም በግንባታ ወቅት ተገቢውን የግንባታ የደህንነት መስፈርቶች ባለመሟላታቸው በግንባታ ሰራተኞች ላይ ለሚደርሰው ጉዳት እስካሁን በተቋሙ የሚወሰደው የቅጣት እርምጃ በቂ አይደለም። አሁን በሚወጣው መመሪያ በዚህም ላይ ጠበቅ ያለ እርምጃ ይወሰዳል ተብሏል። ለእነዚህ ችግሮች መፍትሄ ይዞ ይመጣል ተብሎ ታመነበትን አዲሱን መመሪያ ለማውጣት በዝግጅት ላይ መሆኑን በኮንስትራክሽን ባለስልጣን የአማራጭ ግጭት አፈታት ዴስክ ኃላፊ ከሆኑት አቶ ትንሳኤ የተወሰደው መረጃ ይህን ይመስላል። ሸገር ኤፍኤም ዘግቦታል። በመጨረሻም በተለይ ኢትዮጵያ ውስጥ በየትኛውም የስራ ዘርፍ ላይ ለተሰማራችሁና በስራ ላይ ያላችሁ ሰራተኞች ሁሉ እናንተን በተመለከተ የገንዘብ መድህን ማግኘት የሚያስችል መመሪያን በተመለከተ ነው ኢሰማኮ በዛሬው ዕለት መልካም ዜና ያሰማን። ሙሉ መረጃው እንደሚከተለው ይቀርባል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ባወጣው ሪፖርት በ2008 የወጣው የሙያ በሽታ መመሪያ በአግባቡ እውቅና እንዳላገኘና በመመሪያው አተገባበር ላይ ክፍተት እንደሚስተዋል ገለጸ። የኮንፌዴሬሽኑ የሙያ ደህንነትና ጤንነት አጠባበቅ ባለሙያ አቶ ደመሰው ሰራተኞች የሚሰሩበት ቦታ ለስራ የሚፈለጉ ግብአቶችና በሚጠቀሙት ኬሚካልና በሚያመርቱት ምርት ምክንያት በጤናቸው ላይ ችግር ቢደርስ የሙያ በሽታ ተብሎ እንደሚወሰድም አብራርተዋል። ከዚህ ቀደም በሰራተኛ ማህበራት ጉዳይ ሚኒስቴር አማካኝነት የወጣው የሙያ በሽታ የተሰረዘ ዝርዝር መረጃ የያዘ መመሪያ እንዳለ የሚናገሩት አቶ ደምሰው መመሪያው በ2008 ላይ ስራ ላይ መዋሉንም ገልጸዋል። ሰራተኞች በስራ ቦታቸው ለስራ የሚጠቅሟቸውን ግብአቶች ይዘት ምክንያት በጤንነት ላይ ጉዳት ሲደርስ የጉዳት ሰለባ ለሆኑ ሰራተኞች ማለትም የገንዘብ መድህን ሽፋንና የጉዳት ካሳ ለመስጠትና ሰራተኞችን በድጋሚ ለማቋቋም የሚያስችል መመሪያ ቢሆንም ይህ መመሪያ እውቅና ለማግኘቱ ክፍተት ፈጥሯል ማለቱ በዛሬው ዕለት ተገልጿል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መመሪያ እውቅና እንዲያገኝና በሚፈለገው መልኩ ጥቅም ላይ በመዋል ለሰራተኞች መፍትሄ እንዲሰጥ ለማስቻል የሚያካሂደውን ጥረት አጠናክሮ እንደሚቀጥልም ገልጿል። ይህ በእንዲህ እንዳለ መመሪያው ላይ ከተካተቱ የጤና እክሎች በተጨማሪ በአሁን ሰዓት በስራ ላይ የሚደርሱ የጤና እክሎችን ላብነትም የስራ ውጥረትና መሰል እክሎች በሙያ በሽታ ላይ በአዲስ መልክ ሊካተቱና አዲስ መመሪያ ተዘጋጅቶ ተግባራዊ ሊደረግ ስለመሆኑ ነው በዛሬው ዕለት የተገለጸው። ታዲያ ይህ ሁኔታ በተለይ ኢትዮጵያ ውስጥ በየትኛውም የስራ ዘርፍ ላይ ለተሰማራቸው ሰራተኞች በሙሉ እጅግ በጣም ደስ የሚልና መልካም ዜና መሆኑን ተመልክተናል። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።